አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በውጭም በሀገር ውስጥም ያላችሁ ሰላም ሁኑልኝ። ቪዲዮዎች ከተመቿችሁ like፣ subscribe፣ share በማድረግ
ጥሩ ነገር አይቶ ጥሩ ነገር ተመልክቶ ይውላል። ከመጥፎ ሰው ጋርም የዋለ እንደዚሁ ነው። ደግሞ ሰው ነውና ባየው ነገር፣ በተመለከተው ነገር፣ በሰማው ነገር ተጽዕኖ ስር መውደቁ አይቀርም። ጥሩ ነገሮችን በሚሰማና በሚመለከትበት ጊዜ ራሱ ጋር ይነጋገራል። ማንም ሰው አንድ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ወይም የቁርአን አያ ሲፈሰር ሰምቶ ትንሽ ዘራ ምን ኢማን ብናኝ የምታክል የኢማን እጣ ፋንታ ያለው ሰው ራሱን ሳይገመግም በመጠኑም ቢሆን ራሱን ሂሳብ ሳያደርግ አይቀርም። ክፉ ነገርም የሚሰማ ሰው መቼም ወደደም ጠላም እንትን ይላል። ذلك ምን ይላሉ አረቦች የሚሉት አባባል ነው፣ ይሄ ግጥም ነው። ምን ይላል? ومن يكن الغراب له دليلا يمر به على جيف الكلاب ያሉ። መንገድ የሚያሳየው ቁራ ከሆነ ሰውየው አሉ በጥንቦች አካባቢ ነው የሚያሳልፈው አሉ። የሚያውቀው ያንን ነው፣ እሱ የሚፈልገው ይሄንን ስለሆነ ና መንገድ በዚህ ነው ይልና ቆሻሻ ያለበት ቦታ ነው የሚያሳየው። የት ይውሰደው ታዲያ? በተቃራኒው ደግሞ እንግዲህ ጥሩ ከሆነ ጥሩ ቦታ ነው ይዞት የሚሄደው። መጃሊስ ዚክር ላይ ይዞት ይሄዳል። መጃሊስ العلم ላይ ይዞት ይሄዳል። ሷሊህ ጋር የሆነ ሰው ማለት ነው። እና አላህ ለአንድ ሰው ኸይር ሲሻለት፣ ኸይር ሊያሳካለት ሲፈልግ ከጥሩ ሰው ጋር ያጣምረዋል። መጥፎ ከሻበት ደግሞ ወልዒያዙ ቢላህ ከመጥፎ ሰው ጋር ያጣምረዋል። ኢዛ አራደ አላሁ ቢዐብድን ኸይረን ሳቀ ኢለይህ መን ዩዘክሩሁ አሉ። አብዱላህ ብን ሙባረክ ናቸው ይባላል ይህንን ያሉት። አንድ ሰው አላህ ኸይር ከሻለት የሚያስታውሰው ይልክለታል። አረ ይሄንን ብትሰራ ይበጅሃል፣ ተው ይሄን አትስራ የሚል መካሪ ይልክለታል። ኸይር እንደ ሊታረቀው እንደፈለገ ምልክት ነው አሉ። ወኢዛ አራደ አላሁ ቢዐብድን ሸረን ደግሞ ምን ይሆናል? ፈተሐ ዐለይሂ ባበል ጀደል። ክፉ ከሻበት ደግሞ የጭቅጭቅ በር ይከፍትበታል። ንትርክ ጭቅጭቅ ይሆናል የሱ ነገር ማለት ነው። ይሄ ረመዳን መልካም አጋጣሚ ነው። ምንም እንኳን የስራ ባህሪያችን ሆኖ የተለያየ ቦታ የምንደርስና ከተለያየ ሰው ጋር የምንገናኝ ብንሆንም በዚህች እንኳን አጋጣሚ ከሷሊሖች ጋር ጠጋ ማለት እንግዲህ በረመዳን አጋጣሚ በተለይ ኢዕቲካፍ ብለን የምንገናኝ ሰዎች በዛው በኢዕቲካፍ ላይ ከምንገናኘው ሰው ጋራ ምናልባትም ቀጣይ የሆነ ጓደኝነት ልንፈጥር እንችላለን። ስለሆነ በዒልሙ ከኛ የተሻለ፣ በዒባዳው ከኛ የተሻለ፣ በኸይር ስራው ከኛ የተሻለ ሰው ጋራ ከተጣመር ያንን ነገር ቀስመን ቢያንስ ቢያንስ ወደነው እንቆያለን ማለት ነው። ያንን ኸይር ነገር ወደነው እንቆያለን ማለት ነው። ወለዛሊክ ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ሲናገሩ ምን አሉ? መሰሉል ጀሊስ الصالح كحامل المسك ونافخ الكير። የጥሩ ጓደኛና مثل الجليس الصالح والجليس السوء كحامل المسك ونافخ الكير አሉ። የጥሩ ጓደኛና የመጥፎ ጓደኛ ምሳሌ እንደ ሚስክ ተሸካሚና እንደ ወናፍ ነፊ ነው አሉ። ሚስክ የሚባል በጣም ሽታው የሚያረካ የሆነ የሽቶ አይነት አለ። እሱን የሚነግድ ሰው ጓደኛ ከሆነ እንግዲህ ጓደኛ ነውና በአጠገቡ ትሄዳለህ በተደጋጋሚ። ከሶስት ነገር አንዳታጣም። ወይ እዚያው በመድረስህ ወደ አፍንጫህ ጥሩ መዓዛ ይመጣል፣ ጥሩ ነገር ታሸታለህ፣ እስቲንሻቅ ታረጋለህ። ያ የሚስክ ባለቤት እንደው ሊነፍግህ እንኳን ቢፈልግ ሽታው ሊነፍግህ አይችልም። ጥሩ ቦታ ደርሰሃልና ይሸታሃል ማለት ነው። ወይ ደግሞ ሳንቲም ይኖርህና አንተም ራስህ ቀንጠብ አድርገህ ሸምተህ ትሄዳለህ። ራስህ ቤትህም ሚስክ ገባ ማለት ነው። ወይ ደግሞ ሰው ለጓደኛው የሚሰጠው ያለውን ነውና ከዚያው ከሚስኩ ላይ ቆንጠር አድርጎ ቋጥሮ ሊሰጥህ ይችላል። በስጦታም ሆነ በግዢ በነፃም ሆነ ሚስክ ማግኘትህ የማይቀር ነገር ይሆናል ማለት ነው። እንግዲህ ከሳሊሕ ሰው ጋራ የቀረበ ሰው ወይ ኸይር ነገር ይሰማል፣ ወይ ኸይሩን ነገር ሰምቶት ራሱ ይጠቀማል፣ ወይም ተግባራዊም ያደርገዋል። በብዙ መልኩ ተጠቃሚ ይሆናል ማለት ነው ከሳሊሑ ጋር በመቅረቡ የተነሳ። ያኛውሳ የወናፍ ወናፍ ማለት እነዚህ ብረት የሚያነጥሩና ወርቅ የሚያነጥሩ ሙያተኞች የሚጠቀሙት እሳት ማቀጣጠያ የሆነ እቃ ነው። ንፋስ እየሰበሰቡ ወደ እሳቱ ይለቃሉ፣ እሳቱ ይቀጣጠላል። ያንን ለሙያቸው ብለው ሲሰሩ እሳት ተፈናጥሮ ጨርቅህን ሊያቃጥል ይችላል፣ ወይ ደግሞ መጥፎ ሽታ ሊሸትህ ይችላል። ቦታው ልትቀመጥበት የማይገባ ቦታ ስለሆነ ይሄ ነገር ይገጥመሃል ማለት ነው። መጥፎ ስራ ላይ የተሰማራ ሰው ጓደኛ አድርጎ ያዝ ማለት ይሄ ወናፍ ስራ ወይም ደግሞ ብረት መስራቱ መጥፎ ነው ማለት አይደለም። ምሳሌ ብቻ ነው ይሄ። አለዛ ሐላል የሆነ ከስብ ማንኛውም ችግር የለውም። ይሄንን ነብዩ ሰለላሁ ዐለይሂ ወሰለም እንደ ምሳሌ ነው የሰጡን። አንድ መጥፎ ባህሪ ያለው፣ መጥፎ ተግባር የሚተገብር፣ አኽላቁ ዲኑ ላይ ችግር ያለው ሰው ጠጋ ካልከው ወይ መጥፎ ስድብ ትሰማለህ፣ ወይ መጥፎ ንግግር ትሰማለህ፣ ወይ መጥፎ ተግባር ታያለህ። በዛ የተነሳ አንተ ጆሮህ ይለምደዋል ያንን ነገር። በኒ እስራኤል አላህ Subhanahu Wa Ta'ala በቁርአን አነሳቸውና لعن الذين كفروا على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون። እነዛ የካዱት ሰዎች በዳውድ አንደበትና በመርየም ልጅ ዒሳ አንደበት ተረገሙ አለ። ከበኒ እስራኤል የሆኑት ይላል። ለምን? ذلك بما عصوا በማመጻቸውና وكانوا يعتدون ድንበር ያልፉ ስለነበረ ነው ይላል። እንዴት ነው ድንበር ማለፋቸው? ካኑ ላ የተናሀውነ ዐን ሙንከሪን ፈዐሉህ ከሰሩት ሙንከር ላይ አንዱ አንዱን አይከለክልም ነበርና ነው አለ። ለቢእሰ ማ ካኑ የፍዐሉን። ይሄ በተፍሲር እንደመጣው ካነ الرجل يرى صاحبه على المنكر فينهاه፣ አንድ ሰው ጓደኛውን በሙንከር ስራ ላይ ያየውና ይከለክለዋል። ተው ይሄን አትስራ ይለዋል። በማግስቱም እዛ ላይ ሳየው ይከለክለዋል። ግን ይመጣል። ነገም ከነገ ወዲያም ደጋግሞ ይመጣና ከዛ በኋላ ያንን ሙንከር ይለማመደውና فلا يمنعه ذلك أن يكون أكيله وشريبه وجليسه አሉ። ያ የዛ ሰው ጥፋተኝነት አቀማማጩ ወይም ደግሞ የምግብ ጓደኛው ወይም ደግሞ የመጠጥ ጓደኛው መሆን አይከለክለውም ነበር። ለዛ ነው የተረገሙት ይላል። ከአህለል ሙንከር ጋር ዝም ብሎ ቁጭ ብሎ ኢንካር ሳያደርግ መቀመጥ ያ የመጣው ምንድነው? ዝም ብሎ አብሮ መቀላቀሉ በበብዛቱና ጀሊስ ባለመምረጥ የተነሳ ነው። በአጠቃላይ ሀያታችንን በተቻለ መጠን ከአህለል ፊስቅና ከፉጁር መራቅ፣ ሳሊሖች ጋራ መቀራረብ ይበጀናል። በተለይ ደግሞ በረመዳን ወደ መስጂድ ስንመጣ የሚገርም ነገር ኢዕቲካፍ ላድርግ ዒባዳ ልስራ ብሎ ወደ መስጂድ መጥተው ሲያበቁ ድሮ የለመዱትን ብቻ የሚሰሩ ሰዎችም አሉ። እዛው ቁጭ ብለው ሰው ማማት፣ መሳደብ፣ አንዱ አንዱ መተቸት፣ በነገር መተቻቸት፣ መወጋጋት እንደ ቀልድ ይመስላቸዋል። እነሱ ቀልድ ይሉታል፣ ግን ቀልድ ብለው ይጠሩታል። فضول الكلام ነው፣ ውድቅ የሆነ ንግግር ነው፣ ለግው ነው። وإذا مروا باللغو مروا كراما የተባለው ይረሳል። አንድ ጊዜ እንኳን ቁርአን ሳያኸትም ይወጣል። ይሄ ጀሊስን ባለመምረጥ አቀማማጭን ባለመምረጥ የሚመጣ ነገር ነው። ግን ሰብሰብ ብለን የእስከዛሬውን ሀያታችንን ተወት አድርገን አሁን እቺን 10 ቀን ለአላህ ብለናታል፣ ለአኺራ ብለናታል፣ ለዒባዳ ብለናታል ካልን በዒባዳ ስራ ላይ ብቻ ማሳለፍና ከሷሊሖች ጠጋ ብለን እንዴት እንደሚሰሩ አሰጋገዳቸው፣ አጿጿማቸው፣ ቲላዋቸው፣ ወደ አላህ ያላቸው ተደሩዕ ዱዓቸው፣ በቃ የሚሰሩት ነገር ምን ይመስላል ብሎ ያንን ማስተዋል፣ ያንን ለመቅሰም ለመሆን መሞከር። ደግሞ ማንም ሰው መወሰን ብቻ ነው የሚያስፈልገው እንጂ መቀየር ይችላል። መወሰን እያቃተን እየተልፈሰፈስን ነው። መች ይቻላል የሚል ከወዲሁ ተራራ አስመስለን እናሳየዋለን። ይቻላል። ممكن أن تكون صواما قواما፣ ጿሚ ቋሚ መሆን ትችላለህ። መወሰን ነው የሚያስፈልገውና ጀሊስ الصالحን መምረጥ ያስፈልጋል ማለት ነው። ሰሓባ ከዛ በኋላ ካለው የሚበልጡበት ነገር ምንድን ነው ታውቃላችሁ? ከሌላው የሚበልጡበት لأنهم صحبوا رسول الله صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለምን ጋራ ጓደኛ ስለሆኑ፣ የእሳቸው ባልደረቦች ስለሆኑ ነው። ነብዩ ሰለላሁ ዐለይሂ ወሰለም የተናገሩትን ሐዲስ እኛም ሰምተነዋል። በአብዛኛው ቁርአኑም በእጃችን አለ። ከኛ ምን ይለያሉ? ያው ቁርአን ሰሙ፣ ያው ሐዲስ ሰሙ ልትል ትችላለህ። አይደለም። ከረሱል ሰለላሁ ዐለይሂ ወሰለም ጋር አንድ ቀን እንኳን ማሳለፍ የራሱ የሆነ ምስጢር አለው። ንግግሩን ብቻ አይደለም፣ ሱሉኩንም ያያል። አብሮ መሆኑ ራሱ هم القوم لا يشقى بهم جليسهم። ነብዩ ሰለላሁ ዐለይሂ ወሰለም ሰፍ ላይ ኢማም ሆነው ቆመው እያሰገዱ اللهم اغفر لنا ሲሉ አብሮ አሚን ያለ ወይም ደግሞ አብሮ የቆመ ሰው ይህን እድል ካላገኘ ጋር እኩል አይሆንም። ሱሕባው ነው ያንን ሸረፍ ያመጣቸው። لذلك ምንድነው ነብዩ ሰለላሁ ዐለይሂ ወሰለም እኔን ያዩ ሰዎች يغزو فئام አሉ፣ ሰዎች ይዘምታሉ ዘመቻ። فيقال هل فيكم من رأى رسول الله صلى الله عليه وسلم፣ መካከላችሁ ነብዩን ያየ ሰው አለ ተብሎ ይጠየቃል። فيقال نعم فيفتح لهم፣ ፈትሕ ይደረግላቸዋል። ثم يغزو فئام فيقال هل فيكم من رأى رسول الله صلى الله عليه وسلم፣